በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 23 ለጥር በዛቲ ዕለት ሰማዕተ ኮነ ቅዱስ ጢሞቴዎስ ሐዋርያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 23 በዚች ቀን አሕዛብን ለሚያስተምር ለከበረ ጳውሎስ ደቀ መዝሙሩ የሆነ የከበረ ሐዋርያ ጢሞቴዎስ በሰማዕትነት ሞተ። የዚህም ቅዱስ ልደቱና እድገቱ ልስጥራን ከሚባል ሀገር ነው። አባቱም ከዋክብትን የሚያመልክ ዮናናዊ ነው። እናቱ ግን በኦሪት ሕግ ጥላ ስር ያለች ናት። የከበረ ሐዋርያ ጳውሎስም በልስጥራን አገር በሰበከ ጊዜ ጢሞቴዎስ ስብከቱንና ትምህርቱን ሰማ። እግዚአብሔርም በጳውሎስ እጅ የሚያደርጋቸውን ድንቆች ታምራቶች አይቶ እሊህም ታምራቶች አስተዋዮችና ጥበበኞች የሚያደነጉባቸው ናቸው። ስለዚህም ወደ ሐዋርያ ጳውሎስ ሂዶ በእርሱ ትምህርት በክብር ባለቤት ጌታችን ኢየሱስ ክርስቶስ አመነ። በአብ በወልድ በመንፈስ ቅዱስም ተጠምቆ የሐዋርያ ጳውሎስ ደቀ መዝሙሩ ሆነ። ወደ ብዙ አገሮችም ተከትሎት በመሄድ ከእርሱ ጋር ደከመ። ታላቅ መከራና ብዙ ሐዘንም ደርሶበታል። ሐዋርያ ጳውሎስም በኤፌሶን ውስጥ በአንዲት አገር ላይ ኤጲስቆጶስነት ሾሞ፣ በዚያንም ጊዜ ወደ እርሷ ገብቶ ለሰዎቿ በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ሰበከ። ብዙዎችንም ወደ ቀናች ሃይማኖት መልሶ የክርስትና ጥምቀትን አጠመቃቸው። ከዚህም በኋላ በዙሪያዋ ወዳሉ ብዙዎች ሀገሮች በርቀትም ለሚገኙ ሀገሮችም የከበረ ወንጌልን ሰበከላቸው። የከበረ ሐዋርያ ጳውሎስም ሁለት መጽሐፍቶችን ጽፎ ወደ እርሱ ልኳል። እርሳቸውም ሕዝቡን የሚያስተምርባቸው ራሱም ከቢጽ ሐሳውያን የሚጠበቅባቸው ቅስና ወይም ዲቁና ሊሾም የሚገባውና የማይገባውን የሚለይበት ክህነት በማይገባው እጁን እንዳይጭን የሚያስጠነቅቁ ናቸው። ጢሞቴዎስን ደግሞ ለእርሱ ለወዳጅ ልጁ አድርጎ ይጠራዋል። መልእክቶቹም በእርሱ እጅ ወደ አገሮች ልኳል። በላያቸው የተሾመባቸው የክርስቶስ መንጋዎች ፈጽሞ በጠበቀ ጊዜ በትምህርቶቹ በተግሳጾቹና በድርሰቶቹ ልቦናቸውን ብሩህ አደረገ። አይሁድንና ዮናናውያን ይገሥጻቸውና ይዘልፋቸውም ነበር። እነርሱም ቀንተውበት ሁሉም በጠላትነት ተነሱበት፣ ተሰብስበውም ገደሉት። ምዕመናንም ሥጋውን አንስተው ቀበሩት። ጻድቅ ቆስጠንጢኖስም እስከ ነገሠ በዚያው ኖረ። እርሱም ስለ ሥጋው አስቦ ወደ ቁስጥንጥንያ ከተማ በጥር ወር በ27 ቀን አፈለሰው። በዚያችም ቀን በዓል አደረገለት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጢሞቴዎስ ዘተሰይመ ቀዋሜ በመልእክተ ጳውሎስ መምህረ ሮሜ ለዮናናውያን ኮኖሙ ዘላፌ ወለአይሁድ ረጋሜ እስከ አድማ በእዴሆሙ ዘስምዐ ሞቱ ፍጻሜ እንተ ተወሰነ ሎቱ ሶበ በጽሐ ዕድሜ። በዝችም ዕለት የከበሩ ሰማዕታት የጌርሎስና የአትናቴዎስ የጻድቁ ንጉሥ የቴዎዶስዮስ መታሰቢያው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ለእግዚአብሔር ምስጋና ይሁን አሜን። ሰላም ለከ ቴዎዶስዮስ ብፁዕ ወንጉሥ ክሉል በጌራማዊ ኩነኔከ ጽድቅ ወፍትሕ ከርትዕ ያስተፌሥሕ እምወይነ ልብ ብእሲ ግፉዕ ወቀዘ ትጉህ ዘጸልመ ያበርህ እምቅብዕ። ሰላም ለክሳውዲክሙ በአስፍት ለተመትራ ከመ ትፈጽሙ በደብረ ተርፈ ጊዮርጊስ ወመርቆራ ሰማዕታተ ክርስቶስ ኄራን ዕጉሣነ ሕማም ወመከራ ምስለ ሳሙኤል ወሱራፊ መላከ ሰማይ ሐራ ዲበ ርእስ ያንብሩ ዘለክሙ ጌራ። ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ዘመን በሀገሩ ሁሉ ላይ ሥልጣን ያለው ዱዲያኖስ የተባለ እጅግ ብርቱ የሆነ የፋርስ ንጉሥ ነበር። በአራቱ ነገሥታት ላይ ሥልጣን የነበረው የምድር ነገሥታት ሁሉ ከሥልጣኑ በታች ነበሩ። ነገር ግን ፈጣሪያቸውን የካደ እንደ ናቡከደነጾር ልቡ የደነደነ ነበር። ከዕለታትም በአንደኛው ቀን ቅዱስ ጊዮርጊስ ለንጉሡ ከእሱም ጋር ላሉት እጅ መንሻ ይዞ ከአገልጋዮቹ ጋር በመርከብ ተጭኖ ከነገሥታቱ ጋር ለመገናኘት ተነስቶ ሄደ። ቅዱስ ጊዮርጊስም ወደ ንጉሡ ከተማ በደረሰ ጊዜ ነገሥታቱ ጣዖታቱን ሲያመልኩ በፍጹም ትጋትም ዕጣን ሲያሳርጉላቸው ክርስቲያኖችንም ሁሉ ሲያሳድዷቸው አየ። በዚህም ጊዜ ቅዱስ ሰማዕት የሰማይና የምድር ፈጣሪ ክርስቶስን የሚያመልኩበትን አገሬን ትቼ ለምን መጣው በማለት አዘነ። ጌታ ኢየሱስ ክርስቶስም የቅዱስ ጊዮርጊስን ሐዘኑን ተመልክቶ ለሰማዕታት የሰጠውን ተስፋ የመንፈስ ቅዱስን እውቀት በልቦናው መላለት። ለሰማዕታት ያቀዳጇቸው አክሊል የተዘጋጀላቸውንም ልዩ ልዩ ክብር ገለጸለት። ይህንንም በተረዳ ጊዜ የአምላክ ፍቅር በልቦናው ነደደች። ከእንግዲህስ ወዲህ በዚህ ዓለም እስካለው ድረስ ወደ ሀገሬ ወደ እናቴም አልመለስም፣ ስለ ጌታ ኢየሱስ ክርስቶስ ከእሷ ተለይቻለሁና ለዘላለም የምትኖረውን ጌታዬ ኢየሱስ ክርስቶስ የሚሰጠኝን ሕይወት ተስፋ አደርጋለሁ እንጂ ስለ ቅዱስ ስሙ እሞት ዘንድ እርሱ በቸርነቱ ያጸናኛል አለ። በዚያም ጊዜ በቅዱስ ጊዮርጊስ ላይ ኃይል መንፈስ ቅዱስ አደረበትና በፍጥነት ሂዶ በአላውያን ነገሥታት ፊት ቆሞ እኔ ክርስቲያን ወገን ነኝ፣ እምነቴም በጌታችን በኢየሱስ ክርስቶስ ነው ሲል አሰምቶ ተናገረ። እነሱም በልዩ ልዩ ስቃይ ያሰቃዩት 7 ዓመት ቆየ። በዚያም ጊዜ ከሃዲው ንጉሥ ዱዲያኖስ ከከተማ ውጭ አውጥተው ልብሱን ገፈው ሽርጥ አስታጥቀው በእንጨት ላይ እንዲሰቅሉትና ዳግመኛ የዘንባባ እሾህ የመሰሉ 70 የብረት ችንካሮች ሰርተው ቅዱሱን በዚያ ቸነከሩት። እንዲቸነክሩትም አጥንቱም እስኪታይ ድረስ እንዲቀጠቅጡትና ስቃይ እንዲያበዙበት አዘዘ። ቅዱስ ተጋዳይ ግን ይህንን ሁሉ ጽኑ ስቃይ በእግዚአብሔር ኃይል ታገሰ። ይልቁንም በፈጣሪ ኢየሱስ ክርስቶስ በመስቀል እንደተሰቀለ እንዴት አላስብም? ይሄ የሥጋ መከራ ኃላፊ ጠፊ ነውና ሲል አሰምቶ ተናገረ። ከዚያም ንጉሡ ዱዲያኖስ ቅዱስ ጊዮርጊስን ከተሰቀለበት ያወርዱት ዘንድ አዘዘና አማካሪው ሰይጣን እንደመከረ በውስጡ ረጃጅም ችንካሮች ያሉበት የብረት ጫማ አሰርቶለት ቅዱስ ጊዮርጊስን አጫሙት። በችንካሮቹም እግሩን ከጫማው ጋር ከቸነከሩ ችንካሮቹም ደሙ እንደ ውሃ በምድር ላይ እስኪፈስ ድረስ እግሩን ዘልቀው ስሩን በጣጠሱት። መሄድን በተሳነው ጊዜ አጎንብሶ መሄድ ጀመረ። ከሃዲው ንጉሥም የቅዱሱን ሰማዕት ትዕግስቱንና ልቡ እንደ አድማስ ድንጋይ ጸና መሆኑን በተመለከተ ጊዜ ወደ ፈላ የብረት ጋን እንዲጨምሩትና አንጎሉን በአፍንጫውና በአፉ እስኪፈስ ራሱን በመዶሻ እንዲቀጠቅጡ ታዘዘና እነሱም እንደ ትእዛዙ ባደረጉበት ጊዜ ሰውነቱ ሁሉ በደም ተጥለቀለቀ። እርሱ ግን ወደ ሰማይ ዓይኖቹን አቅንቶ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ ሰውነቴን አትጣላት፣ ይህን ጎስቋላና ከሃዲ ዱዲያኖስ ከእሱም ጋር ያሉ 70 ነገሥታትን በአንተ ስም ድል እስክነሳቸው ድረስ ለሞት አሳልፈህ አትስጠኝ፣ በአንተ ስም ልሞት መጥቻለሁና እያለ ይጸልይ ነበር። ያን ጊዜም ጊዮርጊስ ሆይ እኔ ከአንተ ጋር ነኝና ጽና፣ በርታ የሚል ቃል ከሰማይ መጣ። ከዚያም እግዚአብሔር የመላእክት አለቃ ቅዱስ ሚካኤልን ላከለትና የሚያስጨንቀውን መከራ ሁሉ ከጻድቁና ከቅዱሱ ሰማዕት ጊዮርጊስ አርቆ አዳነው። በሰውነቱም ላይ አንዳችም የቁስል ምልክት የደም ነጠብጣብ ሳይኖር ፍጹም ጤነኛ ሆኖ ተገኘ። ለእሱ ክብር ምስጋና ይሁንና ይህን በአገልጋዩ በቅዱስ ጊዮርጊስ ላይ ጌታ ኢየሱስ ክርስቶስ ያደረገው ድንቅ ታምር የተመለከቱ ሁሉ አድንቀው በቅዱስ ጊዮርጊስ አምላክ አመኑ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን።